ዛሬ የቻይናው ፕሬዚዳንት ሺጂንፒንግና የሩሲያው ፕሬዚዳንት ቭላዲሚር ፑቲን ያስተላልፏቸው መልእክቶች የምዕራቡን ክፍል እያስጨነቀ ውሏል። ለዚህ ደግሞ የተለያዩ ሀሳቦች አብረው ይነሳሉ። ፕሬዚዳንት ቭላዲሚር ፑቲን የሰጧቸው አስተያየቶች ብቻ ሳይሆን ሺ ጂንፒንግና የኢራኑ ፕሬዚዳንት የሚሰጧቸው ሀሳቦች እጅጉን አስደንጋጭ ሆኖባቸዋል። የዓለምን ፖለቲካ ለመገንባትም ሆነ በተለያየ አጋጣሚ ሁኔታዎችን ለመዳሰስ ከዚህ ውጭ አማራጭ የለም እየተባለም ይገኛል። በተለይም ፑቲን የሰጧቸው ሀሳቦች እጅግ አስቸጋሪ ከመሆናቸውም በላይ የትላንቱን ለዛሬ ለማሳደር ውስብስብና አስፈሪ ያደርገዋል ተብሏል። በአጋጣሚዎች ሁሉ ፖለቲካዊ ሂደቱን ለመቃኘት ለሚሞክሩ ኃይላት ደግሞ ትልቅ ትርጉም ያለው ስራ ነው ተብሏል። ለዚህም መፍትሄ የሚባል ነገር የለም፣ አንዳቸው በሌላኛው ላይ አብረው የመቆም እንጂ አንዳች ጫና የመፍጠር አይደለም በሚል ሀሳቡን ቢያጋሩትም ፕሬዚዳንት ኪም ጆንግ ኡንም አብረው ይቀላቀሉበታል ተብሏል። ከትራምፕ ጋር መግባባት ላይ ደርሰናል በሚል ፕሬዚዳንት ቭላዲሚር ፑቲን ሀሳብ ከሰጡ በኋላ አሁን ግን የዓለምን ፖለቲካ ለመቃኘት ምዕራቡ ዓለም አርፎ መቀመጥ አለበት የሚል ሀሳብም መስጠታቸው ሌላ አነጋጋሪ ጉዳይ ሆኗል። ከትራምፕ ጋር መግባባት ብቻ በቂ እንዳልሆነ ቢነገርም የሩሲያው ፕሬዚዳንት ቭላዲሚር ፑቲን አላስካ ውስጥ ባደረጉት ስብሰባ የአሜሪካው ፕሬዚዳንት ዶናልድ ትራምፕ መልካም ሀሳብና አጋጣሚ ሰጥተውኛል በሚል ለማንቆለጳጰስ ሞክረዋል። ነገር ግን የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶሃንና እንዲሁም ራሳቸው ፕሬዚዳንት ቭላዲሚር ፑቲን እርስ በርስ ተደናንቀዋል፣ አለያም የተለያዩ ሀሳቦችን ሰጥተዋል። ይህኛው አጋጣሚ በእርግጥም የዓለምን የፖለቲካ ሂደትን ብቻ ሳይሆን ያለውን ግንኙነት መልክ ሊለውጥ የሚችል እንደሆነ ይነገራል። በዓለማችን ፖለቲካ ላይ ከግዙፎቹ መካከል ቁልፎቹ የቻይናው ፕሬዚዳንት ሺ ጂንፒንግና የሩሲያው ቭላዲሚር ፑቲን በቻይና ቲያንጂን በአንድ መድረክ ተገናኝተዋል። ትርጉሙ ደግሞ ከምዕራቡ ዓለም እስከ ምስራቁ በስጋትም በተስፋም እንደ ቀጠናዊ ባህሪያቱና እንደ ውጭ ጉዳይ ፖሊሲያቸው እየታየ ይገኛል። በሻንጋይ ትብብር ድርጅት SCO ላይ ከፑቲንና ሺ ባሻገር 2.8 ቢሊዮን በላይ ህዝብን የሚወክሉት የህንዱን ሞዲን ከሺ ጋር ያገናኝም ተብሎለታል። ሺ ጂንፒንግ የቀጠናው ሀገራት የቀዝቃዛው ዓለም ጦርነትን ተቃርኖ መቆም እንዳለባቸው በጉባኤው ላይ ሲያነሱ፣ ፑቲን ደግሞ የዩክሬንን ጦርነት ለመቋጨት ከትራምፕ ጋር ተግባብተናል ማለታቸው፣ የህንዱ ሞዲም ከእንግዲህ ህንድ ቻይና ላይ ስጋት በመደቀን የአሜሪካን ሚዛን ማስጠበቂያ አትሆንም በሚል ሀሳብ ማንሳታቸው የሻንካዩን ጉባኤ ዓለም አቀፋዊ ስሜት ያሰጠዋል። የቻይናው ፕሬዚዳንት ሺ ጂንፒንግ ለሻንጋይ ትብብር ድርጅት አባላት እርዳታ የሚውል 280 ሚሊዮን ዶላር ገንዘብ ቃል መግባታቸው ቤጂንግ በዋሽንግተን ፖለቲካ ጥላ ውስጥ ላሉ የኤዥያና የትብብሩ አገራት አማራጭ አለሁላችሁ፣ ትኩረት ወደ ራሳችን የሚል ትርጉም እንደሰጠችበትም ይጠቁማል። በምዕራቡ ዓለም እቅፍ ውስጥ ላለው ኃይል አማራጭ ከመሆንም ባሻገር በራስ መንገድ ሀያል ሆኖ ለመዝለቅ የደህንነቱ ጥምረት የራሱን አሻራ ማስቀመጥ እንዳለበትም የጉባኤው ቁልፍ ተሳታፊዎች መንገዳቸውን ጠርገዋል። በቲያንጂን ቻይና በ SCO ጉባኤ ላይ ፕሬዚዳንት ሺ ጂንፒንግ ዓለም ከትላንቱ ዛሬ ቀውስ ውስጥ እየገባች ባለችበት ሰዓት የጥምረቱ አባላት ሳይቀሩ ጸጥታም ይሁን እድገት እንዲሁ ውስብስብ ሂደት ውስጥ መግባቱን ይፋ አድርገዋል። በቀዝቃዛው ዓለም ጦርነት ግንዛቤ ውስጥ ያሉ አገራትንና ኃይላትን እንመክት ያሉት ሺ ጂንፒንግ በሻንጋይ ትብብር መንፈስ ውስጥ መሆን ይጠበቅብናል በሚልም አሳስበዋል። ያው አሜሪካ መራሹን ዓለም ለመንካት ፈልገው ያደረጉት ንግግር ነው።
በአሁኑ ሰዓት ዓለም አቀፉ ሁኔታ በምስቅልቅልና በቀውስ ታጅቧል። አባል ሀገራትም ደህንነትን ለማስፈንና እድገትን ለማምጣት ብርቱ ስራ ገጥሟቸዋል። ልምዶችን ዳግም ለማየትም ቻይና ይህንን መድረክ እንደ በጎ አጋጣሚ ለመጠቀምም ከሁሉም ወገኖች ጋር ለመስራት ፈቃደኛ ናት።
እኩልና ሁሉም ኃይላት በቻለው ርቀት ሁሉ እንዲጓዝ የሚያደርግን የፍትህ መንገድ ያለውን የዓለም ስርዓትን በመገንባት የሁሉ የሆነች ዓለምን እንገንባ በሚል በግልጽ አስቀምጠዋል። ሺ ከፑቲንና ሞዲ ጋር ሆነው በተጨማሪም 10 ቢሊዮን ዩዋን ወይንም 1.4 ቢሊዮን ዶላር በብድር መልክ ለሻንጋይ ትብብር ድርጅት የገንዘብ ስርዓት ባንክ 280 ሚሊዮን ዶላር ለአባላቱ ድጋፍ ባሻገር ለመስጠት መወሰናቸው በእርግጥም ቤጂንግ ለአዲስ ዓለም ስርዓት ግንባታ አማራጭ ከመሆን በላይ ለገቢራዊነቱ ቆርጣ መነሳቷን ጠቁሞላታል። በተለይም የሩሲያው ፕሬዚዳንት ቭላዲሚር ፑቲን፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ፣ የቤላሩሱ ፕሬዚዳንት አሌክሳንደር ሉካሼንኮ እንዲሁም የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን በ2 ቀናቱ የትብብሩ ጉባኤ ላይ ከ20ዎቹ የዓለም መሪዎች በተጨማሪ መገኘታቸው በእርግጥም ትልቁ መድረክ ለአዲሱ የዓለም ስርዓት ግንባታ ሂደት ሆኖ ተመዝግበዋል። የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶሃንም ተገኝተዋል። ሺ፣ ፑቲን፣ ፔዜሽኪያንና ሉካሼንኮ እንዲሁም ኪም ጆንግ ኡን የተገኙበትን መድረክ ሁሉ የአምባገነኖች ስብስብ በሚል ስም የሰጠችው አሜሪካን ብትሆን ስጋቷ ላይሆን አይችልም። የ2 ቀናቱ SCO ጉባኤ በሰሜናዊ ቻይና ቲያንጂን ሲደረግ መልእክቱ አደገኛ የሆነባቸው ለምዕራቡ ዓለም ፖለቲከኞች ከዚሁ አንጻር እንደሆነም ሲነገር ውሏል።
በመጀመሪያ ከኔ አስቀድሞ የተናገሩ ባልደረቦቼን እደግፋለሁ። በሻንጋይ ትብብር ድርጅት መሪነቷ ወቅት በቻይና በኩል የተሰሩትን ስራዎችንም አደንቃለሁ። ይህኛው ዓመት ደግሞ ለሁላችንም ሀገራት ልዩ ነው። በግንቦት 9 ታላቁና ናዚ ጀርመን ሽንፈት ዕለት በሞስኮ በደማቁ ተከብሯል። ከነገ ወዲያ ደግሞ የጃፓን ጦረኝነትና እጅ የሰጠችበት እንዲሁም 80ኛው የሁለተኛው ዓለም ጦርነት መጠናቀቂያ የድል በዓል በደማቁ በቤጂንግ ይከበራል።
ሻንጋይ ትብብር ድርጅት በፈረንጆች 2001 በስድስት የዩሮዥያ ሀገራት ጥምረት በቻይና፣ ካዛክስታን፣ ኪርጊስታን፣ ሩሲያ፣ ታጂኪስታንና ኡዝቤኪስታን ሲቋቋም ዓላማውን ምዕራቡ ዓለም አልወደደውም ነበር። ከዛን ጊዜ ጀምሮ ቁጥሩን ከዓላማው አንጻር እያሰፋ የመጣው ጥምረት 10 ሀገራትን በቋሚነት እንዲሁም 16 ታዛቢዎችን ይዞ አስፈሪ ህብረት እየሆነ መጥቷል። ምንም እንኳን SCO የዩሮዥያ ፖለቲካ፣ ኢኮኖሚያዊና ዓለም አቀፍ ደህንነትን ታሳቢ ያደረገ ነው ቢባልም፣ ጥምረቱ ከስድስቱ ሀገራት ባሻገር በ2017 ህንድንና ፓኪስታንን፣ በ2023 ኢራንን፣ በ2024 ቤላሩስን ማካተቱ እጅጉን ውስብስብ እንደሆነ ሊጠቁም ይችላል። ለአሜሪካ ፖለቲከኞችም ስጋታቸው የሆነው ከዚህ አንጻር እንደሆነ ተነግሯል። በተለይም የአሁኑን ጉባኤ ሺጂንፒንግ ህንድ ከአሜሪካ ጋር ሰጣ ገባ ውስጥ በገባችበት ዋሽንግተንን መርጣችሁ እኛ ጋር ስሩ የሚል ዓለም አቀፍ መድረክ አድርገውታል ተብሏል።
आपको मिलना मतलब एक यादगार मीटिंग भी होती है।
ሁልጊዜ ከእርሶ ጋር ስንገናኝ የሚሰማኝ የሚታወስ ልምድና ጊዜ ነው። በብዙ ጉዳዮች ላይ መረጃ ለመለዋወጥ እድሉን አግኝተናል። ተከታታይ ባለው ግንኙነት ውስጥ ቆይተናል። እጅግ በርካታ ከፍተኛ ስብሰባዎችን አድርገናል። በሁለቱ ሀገራት መካከል በመደበኛ ሁኔታዎች ማለቴ ነው። በዚህ ዓመት ታህሳስ ላይ ለሚደረገው የሁለትዮሽ ውይይት ከ1.4 ቢሊዮን በላይ ህዝብም እየጠበቁት ነው።
आपका इंतजार कर रहे हैं।
በተለይም ይህ ጥምረት በጂኦግራፊ አከላለልና ህዝብ ቁጥር የዓለማችን ግዙፉ ቀጠናዊ ጥምረት ሆኖ መመዝገቡ አንዳች ስጋት ለምዕራቡ ዓለም ደቅኗል። 24% የዓለማችንን ክፍል፣ የዩሮዥያን ደግሞ 65% ማካለሉ፣ የዓለማችንን 42% ህዝብ መሸፈኑ፣ የፕላኔቷን ጥቅል ምርት እድገት ደግሞ 23% የያዘ በመሆኑ አካሄዱ በራስ መንገድ መቆም ላይ ብቻ ሳይሆን የዓለምን ፖለቲካ ወደ መጠቅለል ነው የሚል ፖለቲካዊ ስጋትም ለዋሽንግተን መራሹ ዓለም ደቅኖበታል። የሻንጋይ ትብብር ድርጅት በ1996 የተመሰረተው ሻንጋይ Five ተከታይ ሲሆን ያኔም ቻይና፣ ካዛክስታን፣ ኪርጊስታን፣ ሩሲያ እንዲሁም ታጂኪስታን ነበሩበት ተብሏል። በአሁኑ መድረክ ላይ በርካታ ጉዳዮች የተነሱ ሲሆን የጋዛው ጦርነት እንዴት ይቋጭ፣ የዓለም ኢኮኖሚ፣ የዶናልድ ትራምፕ የታሪፍ ዲፕሎማሲ፣ የሩሲያ ዩክሬን ጦርነት፣ የጋራ ዓለም እንፍጠር የሚል ትርጓሜም ያለ ሆኗል። ታዲያ ተቀባይነቱ ለደቡብ ደቡብ ጥምረት እንጂ ለምዕራቡ እንዳልሆነም ፍንጭ ይሰጣል በሚል ከዋሽንግተን በኩል አንዳንድ ትችቶች መውጣት ጀምረዋል። በዚህ አጋጣሚ ደግሞ የዓለማችን ቁልፍ መሪዎች መገኘታቸው እንዲሁም ታዳጊ ሀገራትም ተስፋቸው አብሮ ማደግ ሊሆን እንደሚገባው መልእክት ሰዶላቸዋል። በተለይም SCO የመንግስታቱ ድርጅት አሁናዊ ፖለቲካንና የምጣኔ ሀብት እውነታዎችን ታሳቢ አድርጎ የራሱን ቅርጽ መለወጥ አለበት በሚል ስምምነት ላይ መድረሱ ለዛኛው ጥምረት ዱብዳ እየሆነ መጥቶበታል። የመንግስታቱ ድርጅትን መሪ ሁኔታ ማጤንና የታዳጊ ሀገራትን ተወካዮች በጸጥታው ምክር ቤት ሳይቀር ማስፋት ጉባኤው የተስማማበት ሆኗል። ይህ ደግሞ ለአሜሪካ የማይዋጥ አቋም ነው። በዚህ መድረክ ላይ ፕሬዚዳንት ቭላዲሚር ፑቲን ያስተላለፏቸው መልእክቶችም ይህኑ የሚጠቁሙ ናቸው። ፑቲን በአላስካ አንክሬጅ ከፕሬዚዳንት ዶናልድ ትራምፕ ጋር ስገናኝ የዩክሬኑ ጦርነት እንዲቋጭ ስለሚያደርገው መንገድ ተግባብተንበታልም ብለዋል። ፑቲን ምዕራቡ ዓለም ያስነሳው ጦርነት ነው የሚል ስምም ሰጥተውታል። ፑቲን ቻይናንና ህንድን ከማመስገን ተሻግረው ምዕራቡ ዓለም የጫረው እሳት ዩክሬንን ዋጋ አስከፍሏታል ወደሚል ድምዳሜም ደርሰዋል። ትራምፕ ጋር ተነጋግረን ምን ማድረግ እንዳለብን ተግባብተናል በሚል ሀሳባቸውን የሰጡት ፕሬዚዳንት ቭላዲሚር ፑቲን ጉዳዩን በተለያየ አቅጣጫ ለመዳሰስ ግን እንደሚያስገድድ ጠቁመዋል። ሞዲንና ሺን ያመሰገኑት ፕሬዚዳንት ቭላዲሚር ፑቲን የቱርኩን ፕሬዚዳንት ረሲፕ ጣይብ ኤርዶሃንንም ማመስገናቸው ዲፕሎማሲያዊ ድሎችን ያስመዘገቡበት መድረካቸው ሆኗል። በሩሲያና ዩክሬን መካከል ያለውን ውጥረት ለማርገብ ኤርዶሃን የሄዱባቸውን የዲፕሎማሲ መንገዶች ፑቲን የቀጠናዊ አጋርነት ባህሪን የተላበሰ ነው ማለታቸው በእርግጥም ቻይና መድረኩን ታዘጋጀው እንጂ ጥቅሙ የሞስኮ ጭምር እንዲሆን አድርጎላታል። በተለይም ከአሜሪካ ጋር በመስራት እንዲሁም ከሩሲያ ጋር ጥቅሟን በማስከበር ፖለቲካዊ ግራ ቀኝ በመመልከት የምታወቀውን ህንድን በቻይና ቀልቧን መሳብ ችለዋል። በዛ ላይ የምዕራቡ ዓለም ቁልፍ አጋር በመሆን በግዙፉ ጥምረታቸው ሰሜን አትላንቲክ የጦር ጥምረት ውስጥም ወሳኝ ሚና ያላትን ቱርክንም በፖለቲካ ቅኝታቸው ውስጥ ፑቲን አስገብተዋል ተብሎላቸዋል። ፕሬዚዳንት ቭላዲሚር ፑቲን ከኤርዶሃን ጋር በመካከለኛው ምስራቅ፣ ሰሜን አፍሪካ፣ በኮከሰስ ማለትም በጥቁር ባህርና ካስፒያን መካከል እንዲሁም የአውሮፓና ኤዥያ ድንበር ቀጠና ጉዳይን ተነጋግረውባቸዋል ተብሏል። ከቱርክ ጋር በመተማመን ላይና የማይናወጥ መንገድን የተከተለ ዲፕሎማሲያዊ ትብብር አለን በሚል ፑቲን ዓለም አቀፋዊ እንደምታ በመስጠታቸው ጉዳዩ ለአሜሪካ እንደ ስጋት የሚታይ ሆኗል። በ2024 በሞስኮና በአንካራ መካከል የነበረው ንግድ በ6.6% ማደጉን እንደ ዋነኛ ማሳያ አድርገውታል። ጉባኤው ዓለም አቀፍ አጀንዳዎችን ከማስተናገዱ ባሻገር ሞዲ ፑቲንን 1.4 ቢሊዮን ሕዝብ ህንድ ውስጥ እየጠበቃቸው እንደሆነ ግልጽ አድርገውላቸዋል። የኢራን፣ የሩሲያ፣ የቻይናና የህንድ መሪዎች እንዲሁም የቤላሩሱ በአንድ መድረክ ላይ ተገኙ ማለት ደግሞ ለምዕራቡ ዓለም አንዳች ትርጓሜ ያለው በመሆኑ ስጋቱን አሁንም ከግራም ከቀኝም በመገምገም ላይ እንደሆኑ እየተነገረ ይገኛል።